ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ደህና ናችሁ ወይ? ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ አላችሁልኝ ወይ? አልሐምዱሊላህ እኔ ጋር ሁሉ ነገር ሰላም ነው። እንኳን አደረሳችሁ ለ1443ኛው የዓመተ ሂጅራ ኢዳል አድሃ አረፋ በዓል እንኳን በሰላም አደረሳችሁ አደረሰን እላለሁ ማለት ነው። እና ኢዱ እንዴት ነበረ ከእናንተ ጋር ምን ይመስላል? በመዳም ቤት ማለት ነው። በእርግጥ ይከብዳል። ብቻ አልሐምዱሊላህ እንግዲህ ኢንሻአላህ እስከሚያልፍ ያለፋል አይደለም የሚባለው። ቅዋው ያላህ ነው። እኛ ብቻ ሰው ማድረስ ነው ማለት ነው። ብርታቱም ቅዋውም ሁሉ ነገር እገዛውም ያላህ ነው። አልሐምዱሊላህ ያው በስራ ማለት ነው። ስትለፉ ስትደክሙ እንዳሳለፋችሁት ማለት ነው። አልጠራጠርም። ብቻ ኢንሻአላህ ያልፋል፣ ይህ ቀን ያልፋል ማለት ነው። ዋናው ነገር ትዕግስት ነው። ትዕግስትና ሰብር ካለ ኢንሻአላህ ሁሉ ነገር አላፊ ነው ማለት ነው። ሁሉም ያልፋል ብላለች በር። እናማ እንዴት ናችሁ? በተረፈ ሰላም ናችሁ? ሁሉ አማን ነው? እንዴት ነው ዛሬ ያውላችሁ ማለት ነው። ቀኑ የኔ ሆኗል ማለት ነው። እና መዳም የለችም ማለት ነው። ወደ ውጭ ዘና ልትል ደግሞ ውጭ ደግሞ ሊያሳልፉ ሄደዋል ማለት ነው። ቤቱን ለቀውታል። እኔ ደግሞ በዚህ መልኩ ቤቱን ተቆጣጥሬዋለሁኝ ማለት ነው። እናም እንዴት ናችሁልኝ ሁቦቼ? ሰላም ናቸው ውድ ቤተሰቦቼ አላችሁልኝ ወይ? ቶሎ አህሪቡ ብያለሁ። አህለን ወሳህለን ተፈደሉ ማለት ነው። ያውላችሁ እንግዲህ ሁሉ ነገር የምትፈልጉት ነገር ማለት ነው ሞጁድ ነው። ምንም የጎደለ ነገር የለም ማለት ነው። እናም ቶሎ ዛሬ እኔ ጋ ማለት ነው ኢንሻአላህ እኔ ጋ ናችሁ። የምትፈልጉትን ነገር ያው ነሳ ነሳ አድርጉ። ብስኩቱም ሁሉ ነገር ሀላዊያውም አለ በቃ ፈዋካውም አልሐምዱሊላህ እና ሁሉ ነገር መትሩስ ነው ማለት ነው። ጋዋ ሻይም ከፈለጋችሁ ማለት ነው። እና ይሄ የሴቶች class ነው ማለት ነው። ትናንትና ተቆጣጥረውት የነበረው ስለዚህ ወንዶቹ ደግሞ ገብቼ ቀረጽላችኋለሁ ማለት ነው። እናም በቃ አሪቡልኝ ማለት ነው። ተጫዋቱ ፏበሉ እንዳይደብራችሁ ማለት ነው። ስለዚህ ሰላም ልላችሁ ያው ዛሬ ብቅ ብያለሁ ማለት ነው። ለማንኛውም እወዳችኋለሁኝ እና በቃ አሪቡ ከኔ ጋር ሁኑ ማለት ነው። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው? እንዴት ይዟችኋል? የስደት ኑሮ በጣም ይከብዳል። ብቻ ኢንሻአላህ አላህ ስደትን በቃ ይበለን፣ ሀገራችንን ሰላም ያደርግልን፣ ኑሯችን በሀገራችን ላይ ይሁንልን። በእርግጥ የሰው ሀገር ይከብዳል፣ ግን የምታደርጉት አላችሁ የርዚቅ ጉዳይ ነው ማለት ነው። እንግዲህ ኢንሻአላህ ርዚቃችንን በሀገራችን ላይ ያደርግልን ለማለት ነው ውጮች። ይህ በተረፈ እንግዲህ ውሎ ከኔ ጋ ነው። እና ኢንሻአላህ አሁን ደግሞ ወንዶቹ class ገብቼ ቪዲዮ አደርግላችኋለሁኝ። እዛ ድረስ መልካም ቆይታ ከኔ ጋር ሁኑ። Okay ውድ ቤተሰቦቼ ማለት ነው ያው ተመልሼ መጥቻለሁ። አሁን ደግሞ ይሄ የወንዶቹ class ነው ማለት ነው፣ ወንዶቹ የሚያርፉበት እና እዚህም ሁሉ ነገር موجود ነው፣ እንደዛው ተመሳሳይ ነው ማለት ነው። መዳም ያላየችውን ጉድ። ለማንኛውም እስኪ ደግሞ እዛ የሌለ ነገር እዚህ ያለ ምንድን ነው? ሁሉም ነገር አለ። እና ይሄን ይመስላል። ስለዚህ እያነሳችሁ የምትፈልጉትን ማለት ነው በሉልኝ። ይሄ ደግሞ ሀላዊያት ነው ማለት ነው። በጣም ጣፋጭ ነገር ነው። ስለዚህ እየበላችሁ ይሄ ደግሞ እዚህ ጋር ብስኩት ነው ማለት ነው። የዚህ ጋር ብስኩት በዚህ መልኩ ብስሚላህ ኸላኒ ወላሂ። እዚህም እንደዚሁ ደራ ብስኩት ነው። ይሄን ነው እንግዲህ ቅድሚያ 4 ቀን 3 ቀን ሲቀረው ማለት ነው ይሄንን ሲሰራ የነበረው ማለት ነው። ይሄ ደግሞ አይ አይከፈትም። ይሄ ደግሞ ይሄም እንደዚሁ ብስኩት ነው። ያውላችሁ ይሄ ብስኩት ማለት ነው። እናም እንደዚህ ነው ማለት ነው። እስኪ እየከፋፈኩ ላሳያችሁ የምትፈልጉት ካለ ማለት ነው ብሉልኝ። ይሄ ከውጭ የመጣ ነው። ይሄን ይመስላል ማለት ነው። ይሄን እንኳን ስሙን አላውቀውም፣ ግን እበላው ነበር ፊት ሳውዲ አረቢያ እያለሁኝ መዳሚ ትወዳለች፣ ትገዛዋለች። የሆነ ጨውጨው የሚል ነገር ይመስለኛል። ያውላችሁ እዚህ ደግሞ ቸኮሌት ብሉልኝ እያነሳችሁ እሺ፣ አንዳንዷን አንዳንዷን ያው ብሉ። ጠይብ ይሄን እንኳን ጨርሰውታል። እና ውድ ቤተሰቦቼ ለማንኛውም ይሄን ይመስላል እና ብሉልኝ ስላችሁ ነው ማለት ነው። እዚህ ጋር ደግሞ ጋዋ ሻይ አለ። ልቅዳላችሁ። ምንድን ነው? ጋዋ ነው ሻይ ነው? እስኪ ጋዋ አልጠጣ፣ ከቸኮሌት ጋር እየበላው ጋዋ አልጠጣ ማለት ነው። ስለዚህ እናንተ ምንድን ነው የምትፈልጉት? ይህ ላይ ያው እዚህ ጋር እያነሳችሁ ማለት ነው፣ እየቀዳችሁ ጠጡ። ይሄን ይመስላል ማለት ነው ጋዋዬ። እና ያው ጠጡ ጠይብ እና ያው ጠጡ ማለት ነው። የላ እዚህ ጋር ደግሞ አንድ ቃል አሳያችሁ። ፍስፍስ ነው ጠይብ፣ ያው ቆርጣም እያረጋችሁ እሺ። እዚህስ ምን አለ? እስኪ እዚህ ጋር ደግሞ ምን አለ? ከውጭ መጣ ስለሆነ okay። እዚህም እንደዚህ ተመሳሳይ ነው። ፍስፍስ ምናምን ለውዝ እንደዛ ነገር። ለማንኛውም ጋዋዬን ጠጥቼ እንገናኛለን። ጠይብ ያው ቸኮሌት እየበላው ነው። ቡናውን ደግሞ በዚህ መልኩ ቀዳሁት። እንዴ አሁን መዳም እንደዚህ አድርጌ ብቀዳላት ወላሂ አልጠጣም። የሆነ ሰዓት ላይ ማለት ጓደኛዬ ነበረች ቡና የምታጠጣት። እኔ ግን በአጋጣሚ ላጠጣት ሄድኩኝና እንደዚህ ቲዩፍ አድርጌ ሰጠዋት። አልጠጣም ብላ መለሰችብኝ። ስለዚህ እኔ ደግሞ በቃ እንደ ሀገሬ ባህል እንደለመድኩት እንዳደግኩበት እና በዚህ መልኩ ቀድቼ ማለት ነው ቡናዬን ጠጣለሁኝ። እዚህ ደግሞ ቸኮሌት እየበላው ነው እና ወዶቼ እንብላሽ እንዳትቀኑ የቸኮሌት አፍቃሪዎች እና ደግሞ የዚህ የአረቦችን ቡና አፍቃሪዎች ማለት ነው እንዳትቀኑ። ማሻአላህ ተባረከ ረህማን በጣም ነው የሚጥመው። ታውቃላችሁ ማንም የለም፣ ጓደኛዬም ተኝታለች እንቅልፏ መጥቶባት፣ እኔም ልተኛ ብል ምንም እንቅልፍ አልመጣኝም። ስለዚህ በቃ ከዚህ ለምን ከዚህ ሁሉ ያኔ ቪዲዮ ምናምን ሰርቼ post አላደርግም ብዬ ማለት ነው ተነስቼ ያው ወደ እናንተ ጋር መጣው ማለት ነው። ለማንኛውም ያው ቸኮሌትን በላው ገህዋም ጠጣው፣ አልሐምዱሊላህ ምንም የቀረኝ ነገር የለም ማለት ነው።
እና ግን ትናንትና ወላሂ ለአዚም ሱብሃነላህ፣ ግን አልሐምዱሊላህ አለኩል ሐል ስሙ አልሐምዱሊላህ። የእውነት እኔ እንጃ ሰሞኑን ከ3 ቀን በፊት እንደዛ ጀምረን ስለነበር ስራ የጀመርነው በጣም ነበር የከፋኝ። ስራን በጣም ጫና አድርጎ ነበረ። በቃ ትናንትና ሙሉ ቀን ማለት ይቻላል ጠዋት ሱብሂ ላይ ጀምሬ ስራ የገባው ማለት በቃ አረፍኩኝ ብያልኩት 10 ሰዓት ላይ ነው ማለት ነው። ያው ሁሉ ጊዜ ስራ እየሰራው ምናምን ምናምን ብቻ አልሐምዱሊላህ ኢንሻአላህ ሊያልፍ ሲል ይጨልማል አይደለም የሚባለው። ስለዚህ የእውነት ያ ቀን ያልፋል ብዬም አልገመትኩም ነበረ። ድካሙም አለ፣ እንቅልፉም አለ፣ ስራ ብዛቱም አለ፣ መሰላቸቱም አለ፣ ሁሉ ነገር ነበረ። ግን አልሐምዱሊላህ በአላህ ብርታትና እገዛ ማለት ነው ያልፎ ዛሬ ደግሞ እንደዚህ ነፃነት አገኝቼ ማለት ነው እንደዚህ በቃ ፈታ ብዬ ብቻዬን ማለት ነው። መዳምም ለቃኝ ወደ ውጭ ወጥታ ያው እዚህ ደርሻለሁ። አልሐምዱሊላህ አላህ ሽክር ምስጋና ይገባ ማለት ነው። እና ውዶቼ አብሽሩልኝ አልፋል ማለት ነው። ኢንሻአላህ ትዕግስት ካለ ሁሉም ኃላፊ ነው። በዛ ላይ ደግሞ ጤና ከሆነን ኢንሻአላህ አንዴ ተሰደናል። ስለዚህ የወጣንበትን ዓላማ እስከምናሳካ ድረስ ማለት ነው ሰብር ማድረግ አለብን። እንዳትከፉ ማለት ነው፣ እንዳታዝኑ፣ አልሐምዱሊላህ በሉት ማለት ነው። ብትከፉም ሁሉም ነገር ብቻ አልሐምዱሊላህ በሉት። ስደት ላይ ያለ ሰው ሁሉ ነገር ያኔ ማለት ብቻ ግን ደስታ የለም። ግን ቢሆንም ደግሞ አልሐምዱሊላህ ኢንሻአላህ አላህ ለእኛም ደግሞ ጥሩ ቀን የተሻለ ቀን እስከሚያመጣልን ድረስ ሰብር አድርገን ታግሰን መኖር ነው ማለት ነው። አብሽሩልኝ የመዳም ቅመሞች ማለት ነው። የኔ ምስኪን አይዟችሁ፣ አላህ ከእናንተ ጋር ይሁን፣ አላህ ይሳዕዲኩም ማለት ነው። ለማንኛውም እንግዲህ ይህን ይመስላል ያለው ነገር። እናም ልንለያችሁ ነው ውዶቼ። አሁንም በድጋሚ እንኳን አደረሳችሁ፣ አይዟችሁ። በዓሉ ማለት ነው የሰላም የጤና የፍቅር አድርግላችሁ። እንደዚህም ደግሞ አንዳንድ የመዳም ቅመሞች እንደኔ መዳም ማለት ነው ወደ ውጭ ወጥታላችሁ ከሆነ ሰዎቻችሁ ወጥተው ከሆነ አብሽሩ፣ እንደዚህ ፈታ በሉ እየገባችሁ ምናምን። ስለዚህ ያለው ምግብ ጠጡ፣ ብሉ፣ ጠይብ አይዟችሁ፣ ራሳችሁን ማለት ነው ደስተኛ ለማድረግ ሞክሩ። በተረፈ አይዟችሁልኝ፣ ወዳችኋለሁ። Bye bye። ሰላሙ አለይኩም ወረህመቱላሂ ወበረካቱ።